ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ተከታዩን ጽሑፍ ይዘንላችሁ መጥተናል። አብራችሁን ቆዩ። የነ ጃልሁድ ስህተት። አንድ የጽንፈኛ ብሔርተኝነት አቀንቃኝ የግዛታዊው አማራ Provisional አምሃራ አቋም በጠቅላላው Urban አምሃራ ከሚባለውና ከፊል ከተሜ አማሮችን ጨምሮ የተለያየ ብሔር ያላቸው ህብረ ብሔራዊው pro unity ኃይሎችን ከሚያካትተው ካምፕ ይልቅ ለፌዴራሊስቷ ኢትዮጵያ ቅርብ እንደሆኑ ጽፎ አየሁ። ለዚህ ግዛታዊ አማራዎች ለግላቸው መሬት ከታገሉ ፌዴራሊስቶች ናቸው፣ ከአንድነት ኃይሉ ይልቅ ለእኛ እነሱ ይቀርቡናል ለሚለው አቋሙ ደግሞ የአማራ ብሔርተኞች በግዛታዊው ርስት ጉዳይ ላይ የያዙትን አቋም እንደ ማስረጃ አቅርቧል። ምልከታው በከፊል እውነት ቢመስልም የአማራ ብሔርተኞች ከሌሎች ብሔርተኞች የሚለዩበትን ትልቅ ሰበዝ ግን በላይ ያልፉታል። የግዛታዊው አማራ Amhara nationalist አቀንቃኞች ከሌሎች ethno nationalist ኦች የሚለዩበት ዋናው ነጥብ በኢትዮጵያ ሕልውና ጉዳይ ላይ እንደ አስፈላጊነቱ ከከተሜ አማራውም pro unity ሆነ ከሐቀኛ ፌዴራሊስቶቹ ጋር አብረው መስራት የሚችሉ መሆናቸው ነው። የግዛታዊው አማራ ፖለቲካ ፊት አውራሪ ሊባል የሚችለው አብን በመስከረም 30ና በአሁኑ ሀገራዊ ጉዳይ ላይ የወሰደው አቋም ለዚህ ጥሩ ማሳያ ነው። መንግስት የዜጎችን ደህንነት ማስከበር ካልቻለ ስልጣኑን ለሕዝብ አስረክቦ ይውረድ የሚል መግለጫ ባወጣ በሶስተኛው ቀን በኢትዮጵያ አንድነት ላይ አደጋ ሲደቀን ከመንግስት ጋር ያለውን ቁርሾ ገፋ አድርጎ ተከታዮቹን consistency ውን ከመንግስትና ከመከላከያ ጎን እንዲቆሙ የቀሰቀሰው ለዚህ ነው። መስከረም 30 የሚባለው አጀንዳ ላይም እንደ ልደቱ ያሉ የከተሜ አማራ multi ethnic pro unity anti nationalism elements ሳይቀር ሲዘፈቁበት፣ አብን ግን የለሁበትም ነበር ያለው። የመስከረም 30 አጀንዳ ሊታረቁ የማይችሉ ሁለት የተራራቀ የፖለቲካ ርዕዮተ ዓለም ያላቸው እነ ጀዋርና ልደቱ ጃሉድ ከስቱዲዮ ውጪ ሊስማሙበት በማይችሉት ጉዳይ ላይ tactical alliance forge ለማድረግ ሲጋጋጡ፣ አብን ግን ከመስከረም 30 በኋላም አሁን ያለውን መንግስት እውቅና እሰጣለሁ ማለቱ የብልጽግና ተለጣፊ የሚል ስም ቢያሰጠውም የፖለቲካ ኪሳራውን አወራርዶ ጨክኖ ገፍቶበታል። የኢትዮጵያኒስቶችም ሆነ የግዛታዊው አማራ ኃይሎች ስጋት የሆነውን ጽንፈኛ ብሔርተኝነት የሚከተለው ጀዋርና Urban አምሃራ anti ethnic camp ውስጥ ሊመደብ የሚችለው ልደቱ ለታክቲካዊው አጋርነታቸው የሚጠቅማቸውንና ሊስማሙበት የሚችሉበትን ጉዳይ ብቻ እየመዘዙ ልደቱ እንዳለው ጀዋር እንዳለው ሲባባሉ እንዳመሹት የማይመስል ጥምረታቸው unlikely alliance የተፈጠረው እነሱ እንዳሉት የሽግግርና የምክክር platform እድሉን ለመጠቀም ብቻም ሳይሆን የህወሓት እጅ ንክኪ ያለበት ሌላም ስውር አጀንዳ አውቀው በድፍረት ሳያውቁ በስህተት ይኖረዋል የሚለው ስጋት በቀላሉ የሚታለፍ አልነበረም። አሁን ተደራቢና አጥፊ አጀንዳው ግልጽ የሆነ ይመስለኛል። እነ ጃሉድ ከመስከረም 30 በኋላ መከላከያው አይታዘዝም እንዳሉት፣ ሰሜን እዝ ለጦር ኃይሎች ጠቅላይ አዛዡ አልታዘዘም እንዳለው፣ በፌዴራሊዝም ጭንብል ጸረ ኢትዮጵያ አንድነት ስውር አጀንዳ ያላቸው ህወሓትና ሌሎች ጽንፈኛ ኃይሎች ክፍተቱን ሊጠቀሙበት ይችሉ እንደነበር አሁን ግልጽ ሆኗል። በተለያየ ምክንያት ለግዛታዊው አማራ የአማራ ብሔርተኞች ኢትዮጵያ እንደ ሌላው ethno nationalist ባጣ ቆዩኝ plan B አይደለችም። ኢትዮጵያ እያለች ግዛታዊ ጥያቄዎቼን አስመልሳለሁ የሚል አቋም ያለው ይመስላል። እስከዚህ ድረስ ባለ ማንኛውም አጀንዳ ጋር ከማንም ጋር መደራደር ይችላል። በኢትዮጵያ ሕልውና ጉዳይ ላይ ግን ከማንም ጋር አይደራደርም። በዚህ ምክንያት ከሌሎች ጽንፈኛ ብሔርተኞች በፌዴራሊስትነቱ እንዲሁም ከከተሜ አማራው በኢትዮጵያ አንድነት ላይ ባለው አቋም መቀራረብ የሚችለውን ያህል ፌዴራሊዝሙንም ሀገራዊ አንድነቱንም አብሮ ለማስኬድ ከሚሞክረው አብይ ጋር አብሮ መስራት ይችላል። በዚህም መሰረት ግዛታዊው አማራ ከሶስቱም ካምፖች ጋር genuine federalists፣ unitarists፣ hybrid ጋር ስትራቴጂያዊ ጥምረት መፍጠር በመቻሉ እድሉ ከሁሉም ካምፖች ባለብዙ አማራጭ የሆነ ካምፕ ነው። ምንም አይነት ስትራቴጂያዊም ሆነ ታክቲካዊ አጋርነት መፍጠር የማይችለው በፌዴራሊዝም ስም ጸረ ኢትዮጵያ አንድነትን የሚገዳደሩ secessionists ጋር ብቻ ነው። ለዚህ ነው በአብይ መንግስት ላይ ቅሬታ ቢኖረውም ጸረ ኢትዮጵያ አንድነት የሆኑ ኃይሎችን ለመታገል የግዛት ማስመለሱ ጉዳይ እንዳለ ሆኖ ከአብይ ጋር በአይን ጥቀሻ ስትራቴጂያዊም ታክቲካዊም ጥምረት መፍጠር የቻለው። ሁሉም ፌዴራሊስት ነን የሚሉ ብሔርተኞች እንደ አማራ ብሔርተኞችና እንደ ብልጽግና በኢትዮጵያ ሕልውና ጉዳይ ምንጊዜም የግድ ስለሆነ፣ እንዲሁም በፌዴራሊዝሙ ቢያንስ ለጊዜው የግድ ስለሆነ ተቀራራቢ አቋም ቢኖራቸው ኖሮ የብሔር ፖለቲካ የሀገራዊ ደህንነት ስጋት ባልሆነ ነበር። ነገር ግን በፌዴራሊዝም ስም የሚነግዱ ኮንፌዴራሊስቶችና ተገንጣዮች እስካሉ ድረስ የአማራ ብሔርተኞችና አብይ ወደፊትም አጋርነታቸው ይቀጥላል። እኛ አክራሪ ብሔርተኞችን የምንቃወመው ፌዴራሊዝምን ስለምንጠላ ሳይሆን ጽንፈኛ ብሔርተኝነት በሀገራዊ አንድነት ላይ potential threat ስላረገዘ ነው። አሜሪካ ጽኑ ፌዴራሊስት ሀገር ብትሆንም የሀገሪቱን አንድነት የተተናኮለ ማናቸውንም ግዛት በጦርነት ደቁሳ ነው ለዚህ የበቃችው። በኮንፌዴሬሽን ህብረት ስም ለመገንጠል የማለሉ 13 ግዛቶችንም 4 ዓመትና ወደ 1 ሚሊዮን የሚጠጋ ሰው በፈጀ ጦርነት አንበርክካ ፌዴራሊዝሟን አጽንታለች። በእኛ ሀገርም ምንም እንኳን ሀገርን መገነጣጠል ህገ መንግስታዊ ይሁንታ ቢኖረውም በሀገራዊ አንድነት ላይ ያለ ቅድመ ሁኔታ ሊተባበሩ የሚችሉ ኃይሎች እስካሉ ድረስ ቀላል እንደማይሆን የሰሞኑ ክስተት አስተምሮናል። የሀገር አንድነት ግድ ይለናል የምንል ዜጎች ትግላችን ከሐቀኛ ፌዴራሊስቶች ጋር ሳይሆን በፌዴራሊዝም ጭንብል ከተደበቁ ኮንፌዴራሊስት ተገንጣይ ኃይሎች ጋር ነው። ከዚያ በመለስ ሁሉም አማራጭ በጠረጴዛው ላይ እንዳለ ባላዋቂዎቹ አህዳዊ የሚባለው የአብይና የግዛታዊው አማራ Provisional አማራ አቋም ምስክር ነው። ጃሉድ ጃዋር ሲደመር ልደቱ የሚለው ስም ጀዋርና ልደቱ ምንነቱ ባልታወቀ እጽ ጦዘው ከመስከረም 30 በኋላ ሁላችንም ጠቅላይ ሚኒስቴር ነን ባሉበት ዘመን በፌስቡከኞች የተሰጣቸው ስም ስለሆነ ተጠቀምኩበት እንጂ ከአርቲስቱ ጋር ቀጥተኛ ግንኙነት የለውም። በወቅቱ ሁሉን አወቆቹ ጃሉድ፣ ጀዋርና ልደቱ በኦኤምኤን ስቱዲዮ ተገኝተው ባሳዩት አቋም የተነሳ የተጠቀሱላቸውን የዋዛ አባባሎች አቅርበን ልንሰናበታችሁ ወደድን። የመሬት ስበት ሕግ ራሱ እኛ ካልፈቀድን አይሰራም። ጂኦግራፊ እግዜር አዳምን ሲፈጥር አማክሮናል። Designing ልክ ብትሆን እንኳ እኛ ልክ ነው ካላልን ልክ አይደለህም። Narcissism የሶዶምን የጎሞራንና የነነዌን ሕዝብ አማክረን ነበር ብለን ነበር፣ አላዳመጡንም። Historical regression ልክ ባንሆንም ልክ ነን እኛ። የቴዲ አፍሮ ዘፈን። መወድስ ለሁለቱ ሁሉን አወቅ ሊቃውንት። አቤት ቁንጅናቸው፣ አቤት ማማራቸው፣ በነ ጃ ልዴ ቤት በነ ጃሉድ ጎጆ ሀገር ሙሉ ፉንጋ ብቻቸውን ቆንጆ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።